ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችን በቅርቡ ኢትዮ ቴሌኮም አገልግሎቱን መስጠት ስለጀመረው ስለ eSIM መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ እንደምትወዱት ተስፋ አድርጋለሁ። አብረን እንቆይ። ኢትዮ ቴሌኮም የ eSIM አገልግሎት መስጠት መጀመሩን በይፋ አስታውቋል። ይህንን በማስመልከት eSIM ምንድን ነው? ጥቅሞቹስ ምንድን ናቸው? ጉዳትስ አለው ወይ? አገልግሎቱን የት ማግኘት እንችላለን? የትኞቹ ስልኮች eSIM ን support ማድረግ ይችላሉ? የእኛ ስልክስ eSIM support ማድረግ አለማድረጉን እንዴት ማወቅ እንችላለን? አገልግሎቱን በምን ያህል ዋጋ አሁን ላይ ማግኘት እንችላለን? የሚሉትንና ሌሎችም ተያያዥ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ እንደዚህ አይነት ጠቃሚ ቪዲዮዎችን ታገኛላችሁ። አብረን እንቆይ። eSIM እንግዲህ አዲስ የሲም ካርድ ቴክኖሎጂ ነው። Abbreviation ነው። eSIM embedded SIM ማለት ነው። Embedded ማለት ከስልኩ ጋራ ስልኩ ሲመረት አብሮ ተካቶ እንዲመረት የተደረገ ሲም ካርድ ነው ማለት ነው። ማንኛውንም አሁን ከምንጠቀመው ሲም ካርድ የምናገኘውን አገልግሎት ማግኘት እንድንችል ይረዳናል። እዚህ eSIM ላይ write የሚደረገው መረጃ በቀላሉ rewrite ማድረግ ይቻላል። Easily programmable የሆነ የሲም ካርድ አይነት ነው ማለት ነው። እዛ ላይ የሚጻፈው መረጃ rewritable ነው ማለት ነው። ያንን በመጠቀም ደግሞ ደንበኞች የአገልግሎት አቅራቢውን መቀየር ከፈለጉ ከአንዱ service provider ወደ ሌላኛው service provider በቀላሉ መቀየር እንዲችሉ ያደርጋል ማለት ነው። እዛ eSIM ላይ write የሚደረገውን መረጃ በመቀየር ብቻ። ስለዚህ በአጠቃላይ eSIM ስንል ከስልኩ ጋራ integrated ሆኖ የተመረተ ሲም ካርድ ነው ማለት ነው። በሂደት physical SIM card ን replace ያደርጋል ተብሎ የሚታሰብ የሲም አይነት ነው ማለት ነው። Physically የምናወጣው የምናስገባው ሲም ካርድ አይኖረንም። ስልኩ ጋር integrated ሆኖ የመጣ ነው። የአሁኑ eSIM ላይ ከመድረሳችን በፊት ቀደም ሲል ብዙ አይነት ሲም ካርዶች ነበሩ። Mini SIM ወይም ደግሞ standard SIM የሚባለው ነበር። ከዛ micro SIM መጣ። ከዛ በኋላ ደግሞ nano SIM የሚባለው በጣም ትንሹ የመጨረሻው ሲም ካርድ መጥቷል። ከዛ ደግሞ አሁን ላይ ያለንበት የ eSIM ላይ ደርሰናል ማለት ነው። ይህ eSIM 2016 አካባቢ ነው የተዋወቀው። ከ2016 ጀምሮ የተለያዩ service provider ኦች አገልግሎቱን እየሰጡ ነው። አሁን ላይ ደግሞ የኛው ኢትዮ ቴሌኮም አገልግሎቱን መስጠት እንደጀመረ ይፋ አድርጓል። ይህ eSIM በመጠኑ አሁን ካለው የ nano SIM እጅጉን ያነሰ እንደሆነ ይገለጻል። እስከ 50% ድረስ አሁን ካለው nano SIM እንደሚያንስ ይገልጻሉ። ስለዚህ በመጠኑም በጣም ትንሽ ነው። ከስልኩ ጋራ ተካቶ የመጣ የሲም ካርድ አይነት ነው ማለት ነው። eSIM ን ተጠቅመን የቴሌኮም አገልግሎት ማግኘት ስንፈልግ ምንድነው የምናደርገው? ቅድሚያ የመረጥነውን ኦፕሬተር ወይም ደግሞ የመረጥነውን service provider ማናገር ይኖርብናል። ከዛም በኋላ ስልኩ ላይ ራሱን የቻለ setting አለው። ልክ ሌሎች setting ኦችን እንደምናስተካክለው ሁሉ ራሱን የቻለ setting አለው። Setting ላይ በምንገባበት ሰዓት add cellular plan ወይም ደግሞ add data plan የሚል option ይኖረዋል። እንደየስልኩ ሊለያይ ይችላል። ለምሳሌ የሳምሰንግን በምናይበት ጊዜ setting ላይ connections የሚል ይኖራል። SIM card manager፣ እዛ ውስጥ add mobile plan የሚል ሊኖር ይችላል። ያንን በመጠቀም service provider ኡ የምናገኘውን ከኢትዮ ቴሌኮም ወይም ከሌሎች service provider ኦች የምናገኘውን QR code scan በማድረግ ወይም ደግሞ የሚሰጡንን activation code በማስገባት activate አድርገን እንደተለመደው ማንኛውንም የቴሌኮም አገልግሎት ድምፅ ጥሪ፣ data ወይም ደግሞ SMS ም ማድረግ እንችላለን ማለት ነው። የ eSIM ን አገልግሎት ለማግኘት በአካል መሄድ አይጠበቅብንም። ካለንበት ቦታ ሆነን የቴሌኮም service አቅራቢውን በማናገር በስልክ ሊሆን ይችላል፣ ኦንላይን ሊሆን ይችላል፣ ወይም በሌሎች አማራጮች በማናገር ያችን QR code ወይም activation code ዷን ማግኘት ከቻልን በቀላሉ activate አድርገን መጠቀም እንችላለን ማለት ነው። ስለዚህ ይህ eSIM physical SIM card ን በሂደት ያስቀራል ተብሎ ይታሰባል። አሁን ላይ አንዳንድ ስልኮች physical SIM card ም ይህንን eSIM ንም integrate አድርገው የሚመጡ አሉ። አሜሪካ ላይ ለገበያ የቀረበው iPhone 14 ስልክ ግን ይህንን eSIM ን ብቻ ነው ይዞ የቀረበው። በእርግጥ ሌሎች የዓለም ሀገሮች ላይ የቀረበው iPhone 14 physical SIM card ንም support ያደርጋል። ነገር ግን US ላይ ለገበያ የቀረበው iPhone 14 eSIM ን ብቻ ነው support የሚያደርገው ማለት ነው። eSIM በርካታ ጥቅሞች አሉት፣ ብዙ benefit ኦች አሉት። የመጀመሪያው benefit ኡ ምንድነው? በቀላሉና በፍጥነት activate ማድረግ እንድንችል ይረዳናል። Physical SIM card ኡን ለማግኘት የአገልግሎት ሰጪው shop ላይ መሄድ አይጠበቅብንም። Remotely ወይ በስልክ ወይም ደግሞ ኦንላይን አገልግሎትም ካላቸው activation code ዷን ወይም QR code ዷን ካገኘን immediately activate አድርገን መጠቀም እንድንችል ይረዳናል ማለት ነው eSIM። ከዚህ በተጨማሪ እንዳልኳችሁ eSIM ላዩ ላይ የሚጻፈው መረጃ በቀላሉ rewritable ስለሆነ ከአንድ service provider ወደ ሌላ service provider በቀላሉ switch ማድረግ እንድንችል ይረዳናል ማለት ነው። ሌላኛው ብዙ physical SIM card ኦችን manage ከማድረግ ያድነናል። አንዳንድ ሰዎች ሁለት፣ ሶስት እና ከዛ በላይ ስልክ ቁጥሮች እንዲኖሯቸው ይፈልጋሉ። የተለያዩ ከአንድ በላይ የሆኑ ቀፎዎችን ይዘው ይንቀሳቀሳሉ አንዳንድ ሰዎች። ስለዚህ eSIM ይሄንን ያስቀራል። በአንድ ስልኩ ላይ ተካቶ በመጣ የ embedded SIM card ብቻ ከአንድ በላይ ስልክ ቁጥሮች እንዲኖሩን ማድረግ እንችላለን ማለት ነው። ሌላኛው የቀፎም size slim እንዲሆን፣ እንዲያንስ ይረዳል ማለት ነው። እንደሚታወቀው ቅድም እንዳነሳነው eSIM size ኡ በጣም አነስተኛ ነው። ከመጨረሻው ከ nano SIM እስከ 50% ድረስ እንደሚያንስ አንስተናል። ስለዚህ የዚህ የመጠኑ ማነስ ደግሞ ለስልኩ size ም አነስተኛ እንዲሆን፣ slim እንዲሆን፣ ስልኩ ፋብሪካው በሚሰራበት ሰዓት ስልኩን slim አድርጎ አነስተኛ size ኖሮት እንዲወጣ ያደርጋል ማለት ነው። ሌላኛው ብዙዎቻችን የምንቸገርበት እነኚህ ስማርትፎኖች ላይ SIM card፣ physical SIM card ኡን ለማውጣት eject ማድረጊያ ያስፈልጋል። SIM card ማውጫዋ ታስፈልጋለች። ግራፍ ያስፈልገናል። ወይም ደግሞ የጆሮ ጌጥ ሁሉ የጠየቅን አንጠፋም SIM card ለማውጣት፣ ያንን ያስቀራል ማለት ነው eSIM መጠቀማችን። ሌላው ስልካችን በሚጠፋበት ሰዓት ስልኩን የወሰደው ወይም ደግሞ ሌባው SIM card ኡን እንደተለመደው physical SIM card ስለሌለው አውጥቶ መጣል ስለማይችል ወይ ደውለን መደራደር እንችላለን፣ ወይም ያለበትን track አድርገን በቀላሉ ልንይዘው እንችላለን ማለት ነው eSIM ን የምንጠቀም ከሆነ። ስለዚህ eSIM ን በምንጠቀምበት ሰዓት ዋና ዋና ጥቅሞች ተብለው የተዘረዘሩት እነኚህ ናቸው። ሌሎችም ሊኖሩ ይችላሉ እዚህ ላይ ያልዘረዘርናቸው፣ ግን በዋናነት ብዙ ጊዜ የሚጠቀሱት የ eSIM ጥቅሞች እነኚህ ናቸው። ጉዳቱን በምናይበት ሰዓት ደግሞ እንግዲህ ይህ eSIM ልክ ጥቅሞች እንዳሉት ሁሉ የራሱም የሆነ ጉዳት እንዳለው ይነገራል። በቀላሉ ሲም ካርዶችን transfer ማድረግ አንችልም። ስልካችን ቢበላሽ ወይ በሆነ መልኩ ውሃ ውስጥ እንኳን ገብቶ እምቢ ቢል ወይ ወድቆ ቢሰበር physical SIM card ቢሆን ኖሮ አውጥተን immediately ወደ ሌላ ቀፎ አስገብተን መጠቀም እንችላለን። eSIM ከሆነ ግን ይሄኛው መሆን አይችልም ማለት ነው። በሌላ ስልክ ላይ eSIM እንደገና configure ማድረግ ይጠበቅብናል እንጂ በቀላሉ ከአንዱ ስልክ ወደ ሌላ ስልክ move አድርገን መጠቀም አንችልም፣ እንደ physical SIM card ማለት ነው። አንዱ ደካማ ጎኑ ይሄ ነው። ሌላኛው ሲም ካርዱን አውጥተን በቀላሉ እንደ physical SIM card መጣል ስለማንችል track ይደረጋል ተብሎ ይታሰባል። Service provider ኡ ሊሆን ይችላል፣ ሌሎችም አካላት አስፈላጊ ሆኖ ሲገኝ ስልኩን switch off እስካላደረግነው ድረስ በተለይ GPS enabled ከሆነ በቀላሉ track ሊያደርጉን ወይም ደግሞ ክትትል ሊያደርጉብን ይችላሉ ማለት ነው። ያ ነው እንደ አንድ ተጨማሪ የ eSIM ደካማ ጎን ወይም ደግሞ እንደ ጉዳት ሊነሳ የሚችለው ማለት ነው። ሌላኛው eSIM የሚሰራው እንደሚታወቀው በተመረጡ ስልኮች ላይ ነው። አሁን ላይ ከሳምሰንግ S20 ጀምሮ ወይም ደግሞ ሌሎች ውድ ውድ ስልኮች ላይ ነው አሁን ላይ እየሰራ ያለው። ያም አንዱ እንደ downside የሚወሰድ ነው ማለት ነው። ከዚህ በተጨማሪ የ eSIM ተጠቃሚ ከሆንንና እንደ አጋጣሚ ሆኖ ለስራም ይሁን ለሌሎች ጉዳዮች ከሀገር የምንወጣ ከሆነ ወይም ወደ ሌሎች ሀገሮች የምንሄድ ከሆነ እና እዛ የሄድንበት ሀገር ላይ የ eSIM አገልግሎት የሚሰጥ ካልሆነ፣ የሄድንበት ሀገር ላይ የ eSIM አገልግሎት ከሌለ ልንቸገር እንችላለን ማለት ነው። በተለይ የያዝነው ቀፎ ከ eSIM በተጨማሪ physical SIM card የሚቀበል ካልሆነ ቀፎም ሊያስቀይረን ይችላል ማለት ነው። ይህንንም ከግምት ማስገባት ያስፈልጋል። ሌላው eSIM ላይ እንደ disadvantage የሚነሳው hacking ነው። eSIM በቀላሉ hack ሊደረግ ይችላል የሚል ስጋት አለ። ከ physical SIM በበለጠ ለ hacking ተጋላጭ ነው ተብሎ ይነገራል eSIM ማለት ነው። በዋናነት eSIM ን በምንጠቀምበት ሰዓት እንደ ደካማ ጎን የሚጠቀሱት አሁን የዘረዘርናቸው እነኚህ ነገሮች ናቸው ማለት ነው። የትኞቹ ስልኮች ናቸው eSIM ን support የሚያደርጉት የሚለውን በምናይበት ጊዜ አሁን ላይ በርካታ ስልኮች eSIM ን support ማድረግ ጀምረዋል። እዚህ ላይ እንደምናየው ለምሳሌ እነ ሳምሰንግ፣ አይፎን፣ የጉግል ፒክስል ስልኮች፣ እነ ሁዋዌ፣ ሞቶሮላ፣ ኦፖ፣ ሌሎችም እዚህ ላይ የሌሉ brand ኦች eSIM ን አሁን ላይ support ማድረግ ጀምረዋል። እዚህ ላይ ያሉትን የተወሰኑትን ለማየት ያህል ለምሳሌ ሳምሰንግ ከ S20 ጀምሮ S20፣ S21፣ S22፣ S22 Plus፣ ሳምሰንግ ጋላክሲ Fold እና ሌሎችም እዚህ ላይ ካሉት ሞዴሎች በተጨማሪ አዳዲስ release እየተደረጉ ያሉ ስልኮች eSIM ን አሁን ላይ support ማድረግ እየጀመሩ ነው ማለት ነው። አይፎንን በምናይበት ጊዜ አይፎን ከ iPhone 10 ጀምሮ እስከ አሁን ይሄ ቪዲዮ record እየተደረገ ባለበት ሰዓት latest የሚባለው iPhone 14 eSIM ን support ያደርጋል ማለት ነው። ለምሳሌ የአይፎንን የተወሰኑ ሞዴሎች በምናይበት ሰዓት iPhone 10R፣ iPhone 10s፣ iPhone 11፣ iPhone 11 Pro፣ iPhone 12፣ iPhone 13፣ iPhone 13 Pro፣ Pro Max እነኚህ eSIM ን support ያደርጋሉ ማለት ነው። እዚህ ላይ ያሉ list ኦች exhaustive list ኦች አይደሉም። አሁን iPhone 14 እዚህ ላይ የለም። ነገር ግን iPhone 14 eSIM ን support ያደርጋል። ይሄ ቪዲዮ record እየተደረገ ባለ ሰዓት iPhone 14 Latest የሚባል የአይፎን ስልክ ነው ማለት ነው። ስለዚህ ይሄ እዚህ ላይ ያለው list complete list አይደለም። ይሄንን ማወቅ ይኖርባችኋል ማለት ነው። የጉግልን የተወሰኑ ስልኮች በምናይበት ሰዓት እዚህ ጋር እንደምታዩት Google Pixel የሚባሉ ስልኮችን ያመርታል። ስለዚህ Pixel 4፣ Pixel 4a፣ Pixel 5፣ 5a፣ 6 እነኚህ eSIM ን support ያደርጋሉ ማለት ነው። ከዚህ በተጨማሪ ሁዋዌም የተወሰኑ የስልክ ሞዴሎቹ eSIM ን support ያደርጋሉ። ለምሳሌ Huawei P40፣ P40 Pro፣ Huawei Mate 40 Pro፣ Honor የሚባልም ስልኩ እንደዚሁ eSIM ን support ያደርጋል። Honor Magic የሚባል ስልኩ eSIM ን support እንደሚያደርግ መረጃ አግኝቻለሁ። ሞቶሮላንም በምናይበት ሰዓት እዚህ ላይ ያሉ ሞዴሎቹ እና ከዚህ እዚህ ላይ ከሚታዩ ሞዴሎች በኋላ launch የተደረጉ ስልኮቹ eSIM ን support እንደሚያደርጉ ይገለጻል። እዚህ ጋር ለምሳሌ ኦፖን በምናይበት ሰዓት ኦፖ እዚህ ላይ ያሉ ሞዴሎቹ እና ከዚህ እዚህ ላይ ካሉ ሞዴሎች በኋላ launch ያደረጋቸው ስልኮቹ eSIM ን support እንደሚያደርጉ ይገለጻል። አጠቃላይ ግን እዚህ ላይ የሚታዩ የስልክ ሞዴሎች እና brand ኦች complete list አይደሉም። አዳዲስ ሞዴሎች፣ አዳዲስ የስልክ brand ኦች እንደነገርኳችሁ eSIM ን support እያደረጉ ነው። List ኡ ቶሎ ቶሎ update መደረግ ይኖርበታል ማለት ነው። ለምሳሌ October 2022 ላይ update የተደረገ የነኚህ የ eSIM compatible ስልኮች list በምናይበት ሰዓት ቅድም ካየናቸው በተጨማሪ አዳዲስ ስልኮች eSIM ን support ማድረግ እንደጀመሩ ያሳያል። ለምሳሌ ቅድም ያየነው list ላይ iPhone 14 አልነበረም። ስለዚህ iPhone 14፣ iPhone 14 Plus፣ Pro፣ Pro Max እነኚህ eSIM ን support እንደሚያደርጉ ያሳያል። እዚህ ላይ ሌላ በምናይበት ጊዜ የ Sony Xperia፣ የ Microsoft Surface Pro፣ Honor Magic 4 Pro ያልኳችሁ የህዋዌ ስልክ ነው ይሄ። ይሄም eSIM ን support ያደርጋል። Sharp የሚባል ስልክም እንደዚሁ eSIM ን support እንደሚያደርግ ያሳያል። Xiaomi ወይም ደግሞ Redmi የምንለው ስልክ 12T Pro የተባለ ስልኩ eSIM ን support እንደሚያደርግ ያሳያል። ስለዚህ list ኦቹ ቶሎ ቶሎ update ይደረጋሉ። ስለዚህ ለጊዜው አሁን ላይ እነዚህ ላይ የምታዩቸው ስልክ ሞዴሎች eSIM ን support እንደሚያደርጉ ብቻ እንድትይዙልኝ እፈልጋለሁ። ከነኚህ በኋላ launch የሚደረጉ ሞዴሎች ደግሞ እንደዚሁ eSIM ን support ሊያደርጉ እንደሚችሉ መረጃ እንድትይዙልኝ እፈልጋለሁ ማለት ነው። አገልግሎቱን ማግኘት ለምትፈልጉ አሁን ላይ ይሄ ቪዲዮ record በሚደረግበት ሰዓት አገልግሎቱን እየሰጠ ያለው ኢትዮ ቴሌኮም ቸርችል ጎዳና በሚገኘው የ premium አገልግሎት መስጫ ማዕከሉ ላይ ነው። ከጥቂት ጊዜ በኋላ ደግሞ አገልግሎቱን በሁሉም የሽያጭ ማዕከላት እንደሚያቀርብ አስታውቋል ማለት ነው። ለጊዜው ግን ይሄ ቪዲዮ record እየተደረገ ባለ ሰዓት አገልግሎቱ እየተሰጠ ያለው ቸርችል ጎዳና በሚገኘው የ premium አገልግሎት መስጫ ማዕከሉ ላይ ነው ማለት ነው። ስለዚህ ማንኛውም ደንበኛ፣ ስልኩ eSIM support ማድረግ የሚችል ደንበኛ አሁን ላይ eSIM ን ለማግኘት 15 ብር ብቻ እንዲከፍል ይጠየቃል ማለት ነው። ስለዚህ ማንኛውም ስልኩ support ማድረግ የሚችል ደንበኛ ኢትዮ ቴሌኮም የሽያጭ ማዕከል በመሄድ 15 ብር ብቻ በመክፈል አገልግሎቱን ማግኘት እንደሚችል መረጃ አግኝቻለሁ። ከዚሁ ከኢትዮ ቴሌኮም የሽያጭ ማዕከል ባገኘሁት መረጃ eSIM አገልግሎቱን መስጠት አሁን ላይ ቢጀምሩ አሁን ላይ እየሰጡ ያሉት አገልግሎት አንድ eSIM ከአንድ service number ጋር ነው ማለት ነው። ቅድም እንዳየነው eSIM ዋናው ጥቅሙ አንድ eSIM ከአንድ በላይ service number ማግኘት እንድንችል ይረዳናል። ነገር ግን አሁን ላይ ኢትዮ ቴሌኮም አገልግሎቱን እየሰጠ ያለው ይሄ ቪዲዮ record እየተደረገ ባለ ሰዓት አንድ eSIM ከአንድ service number ጋር ብቻ ነው አገልግሎት እየሰጠ ያለው። ከጥቂት ጊዜ በኋላ እንግዲህ አንድ eSIM multiple service number እንዲይዝ አድርገው አገልግሎቱን መስጠት እንደሚጀምር አስታውቀዋል። በነገራችን ላይ ስልኩ support የሚያደርግ ከሆነና ኦፕሬተሩም እንደዚሁ support ማድረግ ካስቻለን physical ሲማችን ላይ ያለውን ስልክ ቁጥር ወደ eSIM በቀላሉ መቀየር እንችላለን ማለት ነው። Service provider ኡ ከፈቀደልን እንዲሁም ስልካችን physical SIM እና eSIM ንም አንድ ላይ የሚጠቀም ከሆነ የ physical ሲማችንን ቁጥር ወደ eSIM ኣችን convert አድርገን መጠቀም እንድንችል እዛው ስልኩ ላይ setting አለው ማለት ነው። ስለዚህ ይህንንም እንደ መረጃ እንድትይዙልኝ እፈልጋለሁ። ስልካችን eSIM ን support ማድረግ አለማድረጉን ለማወቅ setting ላይ እንገባና IMEI ብለን search እናደርጋለን። IMEI ብለን search ስናደርግ screen ኑ ላይ እንደምታዩት IMEI information የሚል ይመጣልናል። IMEI information የምትለዋን ፕረስ በምናደርጋት ሰዓት የ IMEI ዝርዝሮችን ያሳየናል። ከዛ ውስጥ IMEI ብሎ በቅንፍ ውስጥ eSIM ካለው ወይም ደግሞ digital SIM ይላል። አንዳንድ ስልኮች ላይ digital SIM ብሎ ከታች የ IMEI number ኡን የሚያሳይ ከሆነና እንደዚህ አይነት መረጃዎች ካሉት eSIM ወይም ደግሞ digital SIM የሚል ካለው IMEI number ኡን እንደዚህ የሚያሳይ ከሆነ ስልካችን eSIM ን support ያደርጋል ማለት ነው። ወይም ደግሞ እንደተለመደው *#06# ስናደርግ ያው IMEI number ኡን እንደሚያሳይ ይታወቃል። ያንን IMEI number list በሚያደርግበት ሰዓት ግን eSIM ወይም ደግሞ digital SIM ብሎ የ IMEI number ኡን የሚያሳይ ከሆነ ያ ስልክ eSIM ን support ያደርጋል ማለት ነው። በዚህ ማወቅ ትችላላችሁ ስልካችሁ eSIM support ማድረግ አለማድረጉን ማለት ነው። እንግዲህ ለዛሬ eSIM ን በተመለከተ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ ቪዲዮዎችን ታገኛላችሁ። አመሰግናለሁ።